ያለ ምስክር ፍቃድ የወጣ ነው። ፎቶው ከድሮ ስራው የተወሰደ ነው። የሰው ላብ በዚህ ልክ ያላለቀ ስራ ጥሩ ነው? ነጋዴ ብትሆን እኮ ጥሩ mix ና master አድርገህ ገንዘብ ብትከለክለው አይሻልም? ይህንን ጽሁፍ ያገኘሁት ከሃርመኒ መልቲሚዲያ የዩቲዩብ ቻናል ላይ ነው። እንግዲህ የዩቲዩብ ቻናሉ በቅርብ ቀን፣ ማለትም ያው ከ10 ቀን በፊት ልቻለው የተሰኘ የምስክር አወልን አልበም ሙሉ በሙሉ 12 ዘፈን የያዘ ሙሉ አልበም ለቆ ነበር። ከዛ ላይ የአንዱን comment ነው ያነበብኩላችሁ። ብዙ comment ኦቹ ያው ጠፍተዋል። ምክንያቱም ጥሩ ጥሩ comment ብቻ ነው የቀረው። ሌሎቹ ከዚህ ቀደም ብዬ ያነበብኳቸው comment ኦች ነበሩ። እኔ በግሌ እነዛን comment ኦች ደግሜ ሳያቸው የሉም። የተወሰኑት ግን እዚህ ጋር የምታያቸው comment ኦች ግን በተወሰነ መልኩ አሉ። ያው ጥሩ ጥሩ comment ነው አሁን የቀረው፣ ሌሎቹ እንዲጠፉ ተደርጓል ማለት ነው። ይሄንን የማረጋግጥላችሁ ደግሞ የሰይፉ ፋንታሁን show ላይ ዛሬ ቀርቦ ነበር።
Comment ዝም ብለህ ስታይ እኔ አሁን እዛ ወርክሾፕ ስንሰራ በ keyboard ነው የሰራችሁት ያለኝ ሰው አለ።
እንግዲህ ሙሉ ቪዲዮን የሰይፉ ፋንታሁን የዩቲዩብ ቻናል ላይ ታገኙታላችሁ። እኛ የተወሰነውን ቆራርጠን ለማሳየት እንሞክራለን። በአጠቃላይ ግን ምንድን ነው ሀሳቡ? የጎልደን ሪከርድስ ባለቤት ከምስክር አወል ጋር፣ ከድምፃዊ ምስክር አወል ጋር አንድ ውል ይዋዋላሉ። ያ ማለት ከ3 ዓመት በፊት በ6 ወር ውስጥ የሚያልቅ ወይም ደግሞ በ6 ወር ውስጥ የሚለቀቅ አንድ የሙዚቃ አልበም ላይ ይዋዋላሉ። So በዛ መሀል ምንድን ነው የተፈጠረው? ነገሮች የተጓተቱ ከ6 ወር ወደ 3 ዓመት ፈጀ። እሱ ብቻ ሳይሆን የዛሬ 10 ቀን ሙሉ አልበሙ ተለቀቀ። የተለቀቀውም ጎልደን ላይ ሳይሆን ሃርመኒ መልቲሚዲያ የተሰኘ ሌላ tube ላይ ነው የተለቀቀው ማለት ነው። ያ ነገር አንድም አስከፍቶታል። ይሄ ነገር እውነት ለመናገር የሃርመኒን የመልቲሚዲያን ገብታችሁ ማየት ትችላላችሁ። አንዳንድ ነገር ለማየት ሞክሬ ነበር። እዚህ ጋር እንደምታዩት የትልልቅና የጀማሪ ድምፃውያንን አልበም ሁሉ ሰርቷል። የምስክር አወልን አልበም ጨምሮ ከአራት በላይ አልበሞችና እንዲሁም ደግሞ የተለያዩ ነጠላ ዜማዎችንም ተለቆበታል። ምስክር አወልም እንግዲህ ያለኔ ፍቃድ አልበሙ ተለቋል። አልበሙ መለቀቁ ብቻ ሳይሆን አልበሙ ሲለቀቅም ብዙ ግጥሞች ከመሀል ተሰርዟል።
ግጥም መቁረጥ ምን ማለት ነው? እኔ የጻፍኩትን ግጥም ሙሉ ካልተደረገልኝ በማላቅ ሮብ ፎቶ ተለጥፎ አርብ መልቀቅ ምንድን ነው?
Mixing እና mastering ኡ በጣም ዜሮ፣ በቃ እኔን እንደው የጀማሪ ድምፃዊ እንኳን እንደዚህ አይሰራለትም ብሎ ተናግሮ ነበር። ይሄ ነገር እውነት ለመናገር ያሳዝናል። ያው በሱ ቦታ ሆናችሁ ብታዩት እናንተም ይህን ስሜት ትጋሩታላችሁ ብዬ አስባለሁ። እሱ ያሰበው ነገር ወይም ደግሞ ሙዚቃ ሲባል ቀላል ነገር ይመስለናል። አንድ ሙዚቃ ሲሰራ ግጥሙ ይዘጋጃል፣ ከዛ ዜማው ይመጣል፣ በቃ sound record ይገባል። አልቆ እንደዚህ የሚወጣ ነገር አይደለም ማለት ነው። በጣም ረዥም ጊዜ የሚለፋበት ለአመታት። እንደውም ምንድን ነው ያለው እሱ በ interview ላይ፣ እኔ ይህን ነገር ድገመው ብባል እንኳን የምደግም አይመስለኝም።
በጣም አድካሚ ነው። ብዙ ዋጋ ተከፍሎበታል። ከጤና አንጻር፣ ከገንዘብ አንጻር፣ ከብዙ ነገር ድካም አለው።
ያው
ድጋሚ እንደዛ አይነት energy አይኖረኝም እኔ።
ለምን አይኖርም እንዴ?
No።
ምስክር ይኖራል እንዴ? ወኔህንማ
ይሄ ነገር እንግዲህ በፊልሞቻችን ላይም የሚዘወተር ነው። አንዳንድ ጊዜ የማይመጥነን ቦታ ላይ እንገባለን፣ ወይም የማይሆን ቦታ ላይ አንዳንድ character ኦችን ልናይ እንችላለን። ወይም ደግሞ በጣም ወጣት ልጅ ሽማግሌ ሆኖ ጺም ተሰርቶለት፣ artificial ጺም ተደርጎለት የሆነ ቦታ ላይ ሲተውን እናያለን። ያ ነገር ላይ ትክክለኛ ሽማግሌ ታቶ ነው ወይ ይላሉ። አንዳንድ ጥያቄዎች አሉ። ወደፊት እያወጣን ፊልሞቹ እናወራባቸዋለን። አንዳንድ ጊዜ ደግሞ በጣም ትልቅ የሴትዮ ወጣት ሆና ወይም ደግሞ የዩኒቨርሲቲ ተማሪ ሆና የምትተውንበት ጊዜ አለ። እንግዲህ audience ኣችንን ወይም ተመልካቾቻችንን የምናከብርና የምንወድ ከሆንን ለተመልካች የሚቀርበው ነገር ጥራት ያለውና ደረጃውን የጠበቀ መሆን አለበት ብዬ አምናለሁ። የዛሬውን ፕሮግራሜን ይህን ይመስላል። እንግዲህ ቤተሰብ ያልሆናችሁ subscribe እያደረጋችሁ ቤተሰብ ሁኑን። እንዲሁም ደግሞ ቪዲዮዬን ከወደዳችሁት፣ ሀሳቤን ከወደዳችሁት like አድርጉት። እናንተ ደግሞ የራሳችሁ ሀሳብ ካላችሁ፣ ጥያቄ ካላችሁ comment አድርጉን። Comment አነባለሁ። በጣም አመሰግናችኋለሁ እስከዚህ ሰዓት አብራችሁን ስለነበራችሁ። ቻው።
Agreement ኣችን እንደዚህ አልነበረም። ሃርመኒን ያላቀውም።
እንዴ?
አዎ፣ እና ከወረቀት በላይ ደግሞ ቃል ነው። አንዳንዴ art ውስጥ ያለ ሰው ምንድን ነው መሰለህ፣ ደራሲ ስትሆን trust ታደርጋለህ፣ ስራ ላይ ነው focus የምታደርገው ምናምን። እና እኔ የማውቀው Golden Entertainment ነው እና በዛ እንደሚለቀቅ እንደገና Yeah፣ agreement ኣችን ላይ እንደገና በእኔም ቻናል እንደሚለቀቅ count የሚያደርገው እዛ ጋር ቢሆንም ለ promotion እንደዛ እንደሚሆን ነው።
ውል የተፈራረምከው ከዛ ጋር ነው።
ይሄ ወረቀት ላይ ያለው ነገር። ብዙ አይነት ወረቀት ላይ ያሉ ነገሮች አሉና አንዳንዴ ቃል እንደገና አላውቅም። ርዕስ የተመረጠው ራሳቸው ነው የመረጡት። ግጥም ተቆርጧል ከዚህ ዘፈን ላይ፣ ልቻለው ላይ እና
ስለዚህ ብዙ አንተ ያልፈለካቸው ነገሮች ሆነውብሃል እንደምትነግረኝ ከሆነ።
አዎ፣ ልክ አይደለም። ከነ mixing ኡ ራሱ አሁን እኔ ራሴን እንትን ለማለት ሳይሆን ብዙ ዋጋ ከፍያለሁ በዚህ። ማለትም ያው ጀማሪ ልጆች ስለሆኑ እነሱ እንትን ማለት አልፈልግም፣ ወይ ርዕስ ቢዘለል ይሻላልና ትክክል ያልሆነ አካሄድ ነው የተደረገው።
ስለዚህ ስራዎቹ እንደገና የመስራት ሀሳብ አለህ ወይንስ ከነሱ ጋር ተስማምተህ እንደገና እንዲለቀቅ ነው?
አዎ፣ መሆን የለበትም። ለሁሉም ነገር ተጠያቂ እኔ ነው የምሆነው። ምን አይነት ክፋት እንደሆነ አላውቅም። በእንደዚህ አይነት ደረጃ sound ለጀማሪ ሙዚቀኛ እንኳን እንደዚህ አይነት sound mixing አይሰራም። ያ ሁሉ ብር ተከፍሎበት ግጥም መቁረጥ ምን ማለት ነው? እኔ የጻፍኩትን ግጥም ሙሉ ካልተደረገልኝ በማላቅ ሮብ ፎቶ ተለጥፎ አርብ መልቀቅ ምንድን ነው? እና አንዳንዴ
ስለዚህ አልበሙ ስትሰማው አላመንኩበትም እያልከኝ ነው የወጣው?
አይ፣ አላመንኩበትም፣ ገና አላለቀም።
ያላለቀ ስራ ነው የወጣው?
Mixing አዎ፣ እኔ final አድርጌ ሰጥቻለሁ already፣ ግን ከኔ management ውጪ ስለሆነ አንደኛ ከውል ውጪ
አንተ final የሰጣቸውን አላወጡትም ማለት ነው?
አዎ፣ አሰራሩ እንዴት መሰለ፣ እኔ ነበርኩ ማስረከብ ያለብኝ agreement ኡ ላይ፣ ግን ራሱ manage አደርጋለሁ ብሎ ገባ ከውል ውጪ። ስቱዲዮ ያሉትን ሰዎች አስፈርሟቸዋል። Personally እኔ እነሱን መጠየቅ አልችልም። Sample data ስጠኝ ስትለው ከአንተ ጋር አልተፈራረምኩም ይለዋል። እና በ6 ወር የሚያልቀው 3 ዓመት ተኩል ሆኖታል አሁን። ከዛ እነሱም ደግሞ የራሳቸው አለመግባባት ይመስለኛል ለሱም ፋይል ሊሰጡት አልቻሉም። አሁን ይሄን ነገር ህዝብ ባይሰማው ደስ ይለኛል።
አዎ
የሙዚቀኛ ነገር በውስጥ የሚፈታ ነገር ነው፣ ግን እንደዚህ አይደረግም።
ማለቅ ያው እንግዲህ በዚህ ጉዳይ ላይ ሀሳባችንን እኛም ምላሽ አለን የምትሉ ካላችሁ ልታገኙ ትችላላችሁ። ግን ምስክር የስራው ባለቤት እንደመሆን መጠን ያመንክበትን አዎ ይሄ ነው መሆን ያለበት ያልከው ነገር መውጣት እንዳለበት ግን ይሰማኛል። ያ አልሆነም። Mixing ኡን ጨምሮ ግጥሞችም ተቆራርጠዋል። አዲስ አልበሜ ልቻለው በሃርመኒ አማካኝነት በዩቲዩብ ተለቋል። ዘፈኖች ያደመጡት ሰዎች ምን አይነት አስተያየት ሰጡ?
ጥሩ ነው ያው even
አንተ አሁን notice ያደረከውን ነገር አውቆታል ሰው?
በጣም እሱ እኮ ነው አንደኛ የሚገርመው comment ዝም ብለህ ስታይ፣ እኔ አሁን እዛ ወርክሾፕ ስንሰራ በ keyboard ነው የሰራችሁት ያለኝ ሰው አለ።
አውቆ
እግዚአብሔርን sound ኡን እንደገና ማንም ሰው እኮ አሁን እኮ earphone ሁሉም ሰው ይጠቀማል።
አዎ ይሰማል።
አዎ፣ እና ማንም ሰው መገመት ይችላል። እና ምን አይነት by the way ቆይተዋል በቃ እንደዚህ አይነት ነገር ሲፈጠር እና እኔ positively ለማሰብ ራሴን ለመሸወድ እየሞከርኩ ነው። ምናልባት አንዳንዴ ፕሮዲውሰሮች የሚያዩበት angle የራሳቸው ነገር ሊኖር ይችላል ለ promotion። በአንድ በኩል ደግሞ እሱም በጣም ተቸግሯል። Honestly ለመናገር በጣም አድክመውታል።
አዎ
ጥፋቱ የሱ ነው፣ ያለ ስራው ነው የገባው። ገብቶ ግን በገንዘብ የሚያስተካክለው ነገር ነው መሰለኝ። ይሄ በእንደዛ አይደለም፣ በፍቅር ነው የሚሰራው ሙዚቃ።
አዎ
እና በዛ ነገር ውስጥ በጣም ስለለፋ ከአቅም በላይ ሆነበት እና እኔ እንደዚህ ለፍቻለሁ፣ ይኸው mix ለማድረግ ይሄን ያህል ጊዜ መጠበቅ አልችልም ከዚህ በኋላ ምናምን ብሎ ነው የወሰነው። እና እንደ ክፋት እሱ ላይ አላይም፣ ስህተት እንደ ስህተት ባይም ሆን ብሎ እኔን ለመጉዳት ነው ብዬ አላስብም። የሚያድግ ልጅም ስለሆነ ግን ለሙያተኛ ደግሞ የሚያመጣውን ያንዳንዴ መቸኮል
እንዴት ምን ነው ምን ነካው ምስክር እንዳይባል ግን ጉዳዩን በዚህ ደረጃ እወቁልኝ እያለ ነው ምስክር አይደል? አዎ ይመስለኛል። አዎ።